ሰላሙ አለይኩም ወረህመቱላህ በረካቱ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ እንዴት ናችሁልኝ? ሰላም ነው። እስኪ ዛሬ ሀቅ ሀቋን እንነጋገራለን። ቪዲዮውን መጀመሪያ like አድርጉ ማለት ነው። Share አድርጉ፣ like አድርጉ ማለት ነው። ዛሬ ሀቅ ሀቋን እናወራለን ማለት ነው። Specially ስለ ወሎ ማለት ነው እና ስለ መከላከያ ሰራዊት ስላገኘው ድል ማለት ነው። መከላከያ ያው በፊትም ትቶት ነው እንጂ እኮ ወያኔን ወያኔም ያውቀዋል፣ መከላከያም ወያኔን ያውቀዋል ማለት ነው። እና ሀሪፍ ነገር ድል እየተመታ ነው ያለው። በጣም ይበል የሚያስብል ነገር ነው። በፊት ያው በአንዳንድ አለቆች ምክንያት መከላከያም ተመቶ ነበር፣ ልዩ ኃይልም ተመቶ ነበር ማለት ነው። ይሄ እዚህ ውስጥ ሰርገው በገቡ ሌቦች ምክንያት ነበር። አሁን ያው ድል በድል እየሆነ ነው ማለት ነው። በጣም ደስ ይላል። ከተሞችም ነፃ ወጥተዋል። አፋር ሙሉ በሙሉ ማለት ነው ከጁንታው ጽድት ብላለች። ወሎ መቼ ይጸዳል? አላሁ አለም። ለምን ወሎ ላይ ችግር ስላለ ማለት ነው። ወሎ ላይ ጁንታው ሲወጣ በቀላል የሚወጣም አይመስለኝም። ኢንሻአላህ መቼም በሰላም ይወጣል እንጂ ወሎ ውስጥ የመንግስትም ችግር አይጠፋበትም ማለት ነው። የመንግስት የራሱ case ራሱ አይጠፋበትም ወሎ ውስጥ ማለት ነው። ይሄ ሁሉ የወሎ ከተማ ሲያዝ ጥሩ mechanized ይመደብለት ነበር ማለት ነው ለወሎ ህዝብ። አፋርን ሙሉ በሙሉ ይቆጣጠሯት ነበር፣ ሙሉ በሙሉ ማለት ነው። እንዳውም ከወሎ አፋርን ነበር የሚፈልጉት። ለምን? የአፋር ያው የመውጫና የመግቢያ መንገድ ስላለ ትልቁ ያው የኢትዮጵያ ምግብ ማለት ነው፣ ምግብ በዛ መንገድ ስለሆነ ያንን መንገድ እዛ ነበር እነሱ መዝጋት የሚፈልጉት። ግን አፋር ክልል ሙሉ በሙሉ እንዳይገቡ መከላከያ ረድቷቸዋል። ወሎን ግን ሙሉ በሙሉ እንዲቆጣጠሩ ደግሞ ተፈቅዶላቸዋል ማለት ይቻላል። ይሄ ያለማጋነን ማለት ነው። አሁን ደሴ ወይም ኮምቦልቻ ወይም ወደዛ ይመጣሉ ሲባል ይሄ የመንግስት እንዲህ እንዲህ ማለት እኔ ለራሴ አልተዋጠኝም ማለት ነው። ወደ ወንበራችን መጣብን ብለው ሊሆን ይችላል እንጂ አሊያ ለወሎም አዝነው አይደለም። ቢያዝኑ ቢያዝኑ የኢትዮጵያ መንግስትና የአማራ ክልል መንግስት ቢያዝኑ ለወልዲያ ከተማ ያዝኑ ነበር ማለት ነው። ለዛች ለታሪካዊ ከተማ፣ ለዛ ለጀግና ከንቲባ፣ ለጀግናው ወጣትና ለጀግናው የከተማይቱ ህዝብ ማለት ነው። ለዛች አዝነው ያችን ከተማ እንኳ ይታደጓት ነበር። ግን አልተቻለም ማለት ነው። ወልዲያ ተዘርፋለች። ኮንቲነር ኮንቲነር ሳይቀር ነው የጫኑት። ውስጡ ያለውን እቃ ተውት። ኮንቲነሯን ራሷ ብረቷን ፍርክስክስ አድርገው ጭነው ወስደዋል ማለት ነው። ይህን ያክል ድረስ ናቸው። አሁን እንኳ ይሄንን የሰረቁትን የዘረፉትን እንኳ ገንዘብ ይዘው እንዳይወጡ ቢባል አልተቻለም። አሁንም እየወጡ ነው፣ እየወጡ ነው አሁንም ማለት ነው። ነፍ ናቸው የወሎ ልጆች። መከላከያ አሉ፣ ልዩ ኃይል አሉ፣ ምን አሉ ምን አሉ። ግን ከተማቸው ስትፈርስ ዝም ብለው ነው ቁመው የተመለከቷት ማለት ነው። ከተሞቻቸው ሲፈርሱ መቼም ከወሎ የተወለደ መከላከያ የለም ወይም ልዩ ኃይል የለም ወይም ሚሊሻ የለም እንዳትሉን፣ ግን case አለው፣ case አለው ማለት ነው። ወሎን ለእንትና መቀሌ ሄዶ መከላከያ የሆነ የሆነ ነገር ስላፈረሰ ወሎን ምንድነው ቀብድ ማስያዝ ማለት ነው። ቀብድ አያናድም፣ አያናድም የእናቶች እንባ ማለት ነው። ቀብድ ወሎን ቀብድ መስጠት ለምን? ለፖለቲካ ትርፍ እንጂ እነሱ አሸንፈው አይደለም። ይኸው ታገቱ እኮ ታገቱ፣ ይኸው ቀሩ ማለት ነው። መቻሉ የት አሉ? አሁን ይኸው መነቃነቅ ቻሉ አልቻሉም። ግን እንዴት ነው ከብጅ ተከቡባት ከተማ እንዴት ነው የሚወጡት ነው ዋናው ጥያቄ ማለት። እነሱ ከመርሳ ሲወጡ እንዴት ብለው ነው የሚወጡት? ከወልዲያ ሙሉ በሙሉ ሲወጡ እንዴት ነው የሚወጡት ነው? አፍርሰው ነው የሚወጡት። አሁንም እነዚህ ከተሞች ልዩ ጥንቃቄ ይፈልጋሉ ማለት ነው። ልዩ ጥንቃቄ አሉ፣ አሁንም አሉ ማለት ነው። በየተራራው ተደብቀው ያሉ ጁንታዎች አሉ ማለት ነው።
እና በጣም በጣም ያሳዝናል። በጣም ደግሞ ታሳዘነኝና ካስጠላኝ ሰው እንደ ገዱ አንዳርጋቸው የለም ማለት ነው። የተወለደባትን ምድር አስፈርሶ አሁን እንደገና ምን ይላል? ወሎን ለመገንባት አለ ስንት ዓመት ይፈጃል አለ። ቢያንስ ሰሜን ወሎዎችን ከተሞችን ለመገንባት 5 ዓመትና ከዛ በላይ ይፈጃል አለ። አያችሁ ሲቀልድብን። እሱ አሁን ትልቅ አመራር ላይ ያለ ሰው ነው ማለት ነው። ትልቅ አመራር ላይ ያለ ሰው ነው። ግን እንደዚህ መቀለዱ ግን በጣም ያናዳል ማለት ነው። ወታደር እያለ ከተሞች ሲዘረፉ ሲሰረቁ ዝም ብሎ የተመለከተ የመንግስት ባለስልጣን አሁን ከተሞችንና አንዳንድ ነገሮችን ለመገንባት 5 ዓመትና ከዛ በላይ ይፈጃል ብሎን ቁጭ። ይሄ ታላቅ ቀልድ ነው ማለት ነው። ትልቅ ቀልድ፣ ትልቅ ቀልድና ትልቅ ለወሎ ሕዝብ ያለው ንቄት ነው የሚያሳየው። ይሄ መናቅ መናቅ። በጎንደር ሊገቡ ሲሉ ታግተዋል። አይገባም። በዛ በአፋርም አይቻልም። በወሎ ግቡ እና ዝረፉና ውጡ። ለምን? ለፖለቲካው ትርፍ ማለት ነው። ለፖለቲካው የውጭ ያሉ በሚዲያዎች ስለተሸነፉ፣ በዲፕሎማት ስለተሸነፉ ምን ያርጉ? እናንተ በዚህ አርጋችሁ በደችን በዚህ በዚህ አርገን ለሚዲያው ለምናምኑ ሽፋን ወሎን እንስጠው ተብሎ ነው እኮ የሚመስለው የተሰጠው ማለት ነው። ወሎን እንስጣቸውና የውጭ ሚዲያዎች እኛ ጋር ጫና እንዳያሳድሩብን አፋቸውን እናስይዝ። ይሄ ምንድነው? ከስልጣናቸው እንዳይነሱ ብቻ ማለት ለህዝቡ አዝነው አይደለም። አሁንም ለህዝቡ አዝነውለት አይደለም። አሁን የሚዋጉት መከላከያን የሚያስጨርሱት፣ ልዩ ኃይሉን ሚሊሻውን የሚያስጨርሱት ባለስልጣኖች ለህዝቡ እና ለህዝቡ ንብረት፣ ለረሃቡ፣ ለስደቱ አዝነው እንዳይመስሏቸው። አዝነው አይደለም በጭራሽ። ቢያዝኑማ ተውት። ለውጭ ላሉት እንኳ ለጋዜጠኞች፣ ለተለያየ ሚዲያ ለነዛ እንኳ ሽፋን ቢሆን አንዲት ከተማ ትበቃ ነበር። አንዲት ከተማ ማለት ነው። አንዲት ከተማ አዘርፎ ያችን ከተማ እንደምን ብሎ ማሰራት ይቻል ነበር፣ ግን አይችሉም። አውቀው አውቀው ማለት ነው። ሙሉ ሙሉ ከሰሜን እስከ ደቡብ ወሎ ድረስ ሲዘረፍ እኮ የሉም እነሱ ሰምቶ እንዳልሰማ ነው። በዚህ ነው መከላከያ በዚህ ገባ፣ በዚህ አሸነፈ፣ በዚህ ተሸንፈዋል፣ በዚህ ጁንታው ረገፈ። ውሸት። ጁንታው በዚህ ኪሳራ ደርሶበት፣ የገንዘብ የቁስ የምን ኪሳራ ደርሶበት፣ እዚህ ወሎ ላይ የሚጠፋው የገንዘብ ገንዘብ አይደለም መሰለኝ፣ ቁስ አይደለም መሰለኝ። እዚህ ወሎ ላይ የሚጠፋው ነገር የገንዘብ ኪሳራ ደርሶበት የምን ኪሳራ በጣም ነው የሚያናድደው። በጣም በጣም ያናዳል ማለት ነው። ይሄ ስራ በዚህ ተቀጠልን፣ አንዷ ስትፈርስ አንድኛዋ የምትስቅ ከሆነች ኢትዮጵያን እንዴት ነው የምንገነባት? በጣም ተረት ተረት የሆነ ነገር ነው ማለት ነው። ለአንዲት ከአንዷ ከተማ ስትፈርስ ለዛንኛው ከተማ ደግሞ ሰርጉ ነው። ሲፈናቀልም ህዝብ እንደዚህ መንገድ መንገድ ሲንገላታ ምናምን ለአንደኛው ለሌላኛው ክልል ደግሞ ሰርጉ ነው ደስታው ማለት ነው። ስለዚህ አሁን መከላከያ ድል አገኘን የምንድን የምንድን ብሎ ጢባ ጢቤ መጫወት ይሄ ቀልድ ነው ማለት ነው። ቀልድ። መንገድ ለመንገድ የተኛ ህዝብ ይዩት። ደሴና ኮምቦልቻ አይደለም ለተፈናቃዮቹ ደሴ ለነዋሪዎች አስቸጋሪ ሆናለች። መውጫ መግቢያ የለም። ጀግና ትሆናችሁ ይህን ህዝብ አትመልሱ። እነዚህን ትንሽ በቁጥር ትንሽ የሆኑ ጁንታዎችን አጥፍታችሁ የጦር መሳሪያ አለን፣ ልዩ ኃይል አለን፣ የሰለጠነው ወታደር ምናምን ትላላችሁ። ህዝቡን መልሱት፣ ሴፍቲውን ጠብቃችሁ ተመልሰው እንዳይመጡበት። አሁንም ዋናው ችግር ተመልሰው እንዳይመጡብን፣ አሁንም ተመልሰው እንዳይመጡ እነሱ አሁንም አጠናክረው ይመጣሉ። አሁንም ከተሞችን፣ የወሎ ከተሞችን በሙሉ ዘርፈው ነው የሄዱት። በዚህ በዘረፉት አሁንም እንደገና መሳሪያ ገዝተው ተጠናክረው ይመጣሉ። እነሱ የማይመጡበት ነገር የለም ማለት ነው። ስለዚህ መንግስት የሚጠብቅ ከሆነና የህዝቡን የሚወድ ከሆነ አሁንም ይህንን ህዝብ ወደ ቀየው መልሶ ጥበቃ ሊያደርግለት ይገባል ማለት ነው። ዝም ብላችሁ ተመለሱ አይደለም። ተመለሱ፣ ቤሻንጉል ጉሙዝ፣ በኦሮሚያ ተመለሱ እያለ ነው ያስጨፈጨፈው ማለት ነው። የወሎን ህዝብ ተመለሱ ተረጋግቷል ይላል። እዛ አስፍሯቸው ይመጣል። ማታ ይገቡና እነዛ ሽፍቶች እርም ነው ህዝቡ ማለት ነው። ስለዚህ ኧረ የኢትዮጵያ መንግስት መረር በል፣ ኧረ መረር በል፣ ኧረ ከሌሎች ሀገሮች መንግስቶች እንደው እስቲ እንደው እንትን ውሰድ፣ ትምህርት ውሰድ። ጭራሽ ማንኛውም ሰው ከህግ በታች ነው። ኢትዮጵያ ግን ምንም ከህግ በታች ያለ ህዝብ የለም። ግማሹ ከህግ ምስኪን ከህግ በታች፣ አቅመ ደካማ ይሄ ምናምን ደሃ ምናምን ከህግ በታች፣ ጉልበተኛ ግን ከህግ በላይ ነው። ኢትዮጵያ ውስጥ ጉልበት አለኝ የሚል ጉልበተኛ ሁሉ ከህግ በላይ ነው። የእኔ ቢጤ ግን ሚስኪን ከህግ በታች ነው ማለት ነው። ለዚህ እኮ ነው ህገ መንግስቱ ለሁለት ተከፍሎ እየተዳደረበት ያለው ኢትዮጵያ ውስጥ። አንድ ሀብታም የፈለገውን ቢያጠፋ ወይም አንድ ጉልበተኛ የፈለገውን ቢያጠፋ ከህግ በላይ ነው። ማን ይቆጣጠረዋል? ማን ይነካዋልስ? እና በጣም በጣም ይዘገንናል የተሰራው ስራ ማለት ነው። ወሎ ውስጥ መቼም መቼም አንረሳውም። ጁንታው ብቻ አይደለም እኛ ደመኛችን ማለት ነው። የአማራ ክልል መንግስቶች ለወሎ ህዝብ የሰሩት ስራ ደመኛ ናቸው እነሱ ለኛ ማለት ነው። የራሳቸውን ባህር ዳርን መቀመጫቸውን ብቻ አጥምደው በየተራራው መሳሪያቸውን የወሎ ከተሞች ሲፈርሱ ዝም ብለው ነው የተመለከቱት። ዝም ብለው ማለት ነው። እና ጓደኞቼ ቪዲዮውን like share አድርጉ፣ like አድርጉ። ሰላሙ አለይኩም ወራህመቱላህ ወበረካቱ።